ሰላም የያቴክ ተከታታዮች፣ እንዴት ናችሁ? አሁን ይዤላችሁ የመጣሁት መረጃ የቴሌግራም መስራች ፓቨል ታስሯል። ትናንት ማታ አካባቢ ፍራንስ እዛ ኤርፖርት በደረሰበት ሰዓት ላይ መታሰሩ ተዘግቧል። መጀመሪያ የዘገበው ባንለውም ቅድሚያ ለቴሌግራም ተጠቃሚዎች ያደረሰው ተከር ነው። እና ይሄ ጋዜጠኛ መቼም ቴሌግራም ሲገባ ለቴሌግራም ተጠቃሚዎች ትልቅ ብስራት ነበረ። ምክንያቱም አሪፍ አሪፍ መረጃዎች ያጋራል እና ደግሞ exclusive የሆኑ መረጃዎችን ነው የሚያደርሰው። ለምሳሌ ከፓቭል ከራሱ ቴሌግራም መስራች ጋር interview ሰርቶ ነበረ። ከፑቲን ጋር ካለ አንድ 2 ወር ይሆናል ከፑቲን ጋር እንደውም ከሰራ በጣም ቅርብ ጊዜ ሰርቷል። አሪፍ interview ሰርቷል እና መረጃውን ቅድሚያ አድርሶናል ለቴሌግራም ተጠቃሚዎች። ያለው ነገር ምንድን ነው? እሱ እንደገለጸው ከሆነ እንዲሁም እንደምታውቁት ፓቭል ቴሌግራምን ከመመስረቱ በፊት እዛ ከወንድሙ ጋር በመሆን ራሽያ ውስጥ አንድ የመሰረቱት እንደዚህ platform ነበረ። ብቻ መረጃ ስጠኝ አትስጠኝ በሚል ከፑቲን መንግስት ጋር በመጣላቱ ምክንያት፣ መጣላት አንበለው ብቻ፣ ሙሉ ለሙሉ አሳልፎ ለእነሱ ሰጠና ወጣ። ከዛ ዱባይ ሄዶ ቴሌግራምን መሰረተ ማለት ነው። እንደዛ ነው። ቴሌግራምን ቀድሞ ተመስርቶ ነበር። ብቻ አሁን ዋናው office ያለው ዱባይ ላይ ነው እና የራሽያ control ምንም የለውም። ብቻውን ገለልተኛ፣ እስካሁን ካሉት ከትዊተር ጋር ገለልተኛ የሆነው platform ቴሌግራም ነው። ትዊተር እና ቴሌግራም ናቸው ለማንም መረጃ የማይሰጡት። በተለይ ደግሞ ቴሌግራም ምንም ምንም መረጃ አሳልፎ ለየትኛውም ሀገር አይሰጥም እና ዋናው ትልቅ ግጭት የተፈጠረው በዚህ ምክንያት ነው። እንደምታውቁት ፍራንስ ትሰራው እንጂ ከኋላ ያለችው አሜሪካ ናት። ሁሉም ነገር ላይ አሜሪካ አለች። ምክንያቱም አሁን ላይ ወደ 1 ቢሊየን ደርሷል፣ 900 ሚሊየን ደርሷል ወራዊ ተጠቃሚ ብሏል። መረጃ ግን በፍጹም አታሳልፍም። Even በጣም ትልልቅ ሀገሮች የሚላላኩት በዚህ ነው። ትልልቅ ዲፕሎማቶች ራሱ አሁን ላይ መረጃ የሚላላኩት በዚህ ይሆናል እና መረጃ አሳልፎ እንዲሰጣት በጣም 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 በተደጋጋሚ በሌላ አካል በኩል ትጠይቃለች። በደንብ ደግሞ የምትጠይቀው በፍራንስ በኩል ነው። ምክንያቱም ፓቭል የፍራንስ ዜግነት አለው። በዛ በኩል አማካኝነት ጫና ታደርስበት ነበር። እሱ ግን እምቢ ይል ነበር። የትኛውም ጊዜ ተስማምቶላቸው አያውቅም እና control ማድረግ ይፈልጋሉ። So ያደረጉት ነገር ምንድን ነው? እሱ ላይ case ኦች መጠምጠም ነው። አሁን የተከሰሰበት ጉዳዮችን ስናይ አንደኛ እጽ በማዘዋወር፣ የተለያዩ ከ18 ዓመት በታች ለሆኑ ልጆች ማየት የሌለባቸውን ቪዲዮዎች በማስለቀቅ፣ በማሰራጨት ነው እንደው የሚለው እና እንደዚህ አይነት ሽብርተኝነትን በማበረታታት እንደዚህ አይነት ነገሮች ነው። እና በእነዚህ እንዳለ case ኦች የሚከሰስ ከሆነ እና የሚፈረድበት ከሆነ እስከ 20 ዓመት የሚደርስ እስራት ይደርስበታል ማለት ነው። እና ግን አሁን ያለው ሁለት አማራጭ ነው ሰጡት የተባለው። አንደኛ በእነሱ ሀሳብ እንዲስማማ፣ ማለትም መረጃዎችን አሳልፎ እንዲሰጥ፣ ሁለተኛው ደግሞ በቃ እስሩ እንዲቀበል። ያው መረጃዎችን አሳልፎ የሚሰጥ ከሆነ የእሱ ነፃነት ይሰጠውና ይወጣል ተብሏል። ከእስር ይወጣል ተብሏል። እና አሁን ላይ በጣም በብዙ platform ኦች ኤለን መስክን ጨምሮ "Free ፓቭል" የሚል በተለይ ትዊተር ላይ trend ሆኗል። ቴሌግራምም ላይ ከ7,000 ምናምን ያላነሰ story ተደርጓል። ያው መታሰሩ ከተዘገበ አንድ 8ም 7ም ሰዓት ይሆናል። እና በአጭር ጊዜ በጣም በጣም በብዙ platform ኦች፣ በ social media platform ኦች ላይ trend ሆኗል ማለት ይቻላል። እና የታሰረበት reason ከዱባይ ወደ ፍራንስ መሄድ እንደሚፈልግ ተናግሮ ነበረ። እየጎበኘ ነበረ የተለያዩ ቦታዎች። አዘርባጃን ታሰረ እንደው የሚለው አዘርባጃን ላይ ነው። ግን እንደተባለው ከሆነ ፍራንስ ኤርፖርት ላይ ሲደርስ ነው ታሰረ የሚል መረጃ የወጣው። እና ከዱባይ ከዋና office ኡ ወደ ተለያዩ ሀገራት የሚሄድበት reason በዱባይ ያለው ሙቀት ለስራው አልመች ስላለው መጀመሪያ company ውን ወደ ቴሌግራም ልኮ ነበረ። የተወሰኑ የቴሌግራም አባላቶችን ወደ ፍራንስ ላከ። እሱ ሲደርስ ደግሞ እዛ ታሰረ ማለት ነው። So አሁን ያለው አማራጭ ሁለት ነው። አንድ መረጃዎችን ልክ ቲክቶክ ላይ የሚያደርሱትን ጫና አሁን ላይ ደግሞ ወደ ቴሌግራም አዙሯል። ምክንያቱም አንደኛ በጣም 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 ተጠቃሚ እያደገ ነው። መቆጣጠር ይፈልጋሉ ይሄን ነገር። እና አብዛኛው ነገር እንደሚሉት ከሆነ እነሱ የሚሉት አይነት ዲሞክራሲ ሳይሆን dictatorship እንዳለ ነው አሁን ብዙዎቹ እየተናገሩ ያሉት ማለት ነው። አሁን እዚህ ቻናል ላይ ራሱ እንደተገለጸ እንደምታዩት እዛ ባይደን ከሀገሩ ነው ያስወጣው፣ እስራት አላረገበትም።
I mean ባይደን አልኩ፣ ፑቲን ማለት ነው። ባይደን ግን እስር ቤት ያስገባው ነገር አዘል እንደዛ አይነት አዘል መልእክት ነው በዚህ ቻናል የተላለፈው። ምክንያቱም እንደምታውቁት ፑቲን ከሀገሩ ነው ወጥቶ ሌላ ሀገር ሄዶ እንዲሰራ ነው። ምክንያቱም መረጃ ካልሰጠ ሌላ ሀገር ወጥቶ እንዲሰራ ነው። እና አሜሪካ ግን ወይም western ኦች ቀልድ አያውቁም። በዚህ ወደ እስር ቤት ነው ያስገቡት። ሁለት አማራጭ አለ። አዳዲስ ነገሮች ሲመጡ ማሳወቃችሁ ይሆናል። ብቻ አብዛኛው የቴሌግራም ተጠቃሚም ሆነ የ social platform ኦች ላይ በነፃነት መስራት የሚፈልግ ሰው ይሄ መረጃ በጣም አናዶታል።